በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በፍጥነት share ይደረግ። መላ ኦርቶዶክሳዊ ጉድህን አድምጥ። በትናንትናው ዕለት የተፈጸመ ነው። ያሳዝናል፣ እጅግም ደግሞ ያስተዛዝበናል። አስተዛዛቢ ጉዳይ ግን በርካታ የሀገር ውስጥና የውጭ መገናኛ ብዙኃን የቅዱስ ሲኖዶስን ውሳኔ ሲዘግቡት በሕዝብ መዋጮ የሚተዳደሩትና በተለምዶ የመንግስት በመባል የሚታወቁት የኛዎቹ ኢቲቪ፣ ፋና፣ ዋልታ ወዘተ የቤተ ክርስቲያኒቱንም ጥሪም ሆነ መግለጫ ባላየና ባልሰማ በዝምታ ማለፋቸው ነው። ከዚህ በኋላ ለኦርቶዶክሳውያን በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ የኦቲሲና የማኅበረ ቅዱሳንን የቴሌቪዥን ጣቢያ ተከታተሉ። ከእነዚህ ውጭ ያሉት ሚዲያዎች መስቀልና ጥምቀት ሲደርስ ብቻ ነው ሊዘግቡልን የሚመጡት። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ባካሄደው አስቸኳይ ጠቅላላ ጉባኤ ቤተ ክርስቲያኒቱን በቋንቋና በብሔር ማንነት ለሁለት ለመሰንጠቅ የተነሱ አካላትን አውግዞ ለይቷቸዋል። ቤተ ክርስቲያኒቱ በአዋጅ የምትታወቅ ሕጋዊ ሰውነት ያላት፣ ዘርና ቋንቋ ተሻግራ ሕዝብን አስተባብራ የምትይዝ ተቋም እንደመሆኗ ውሳኔዋና ሕጋዊ መብቷ ሊታወቅላትም ሊከበርላትም ይገባል። አስተዛዛቢ ጉዳይ ግን በርካታ የሀገር ውስጥና የውጭ መገናኛ ብዙኃን የቅዱስ ሲኖዶስን ውሳኔ ሲዘግቡት በሕዝብ መዋጮ የሚተዳደሩትና በተለምዶ የመንግስት በመባል የሚታወቁት የእኛዎቹ ኢቲቪ፣ ፋና፣ ዋልታ ወዘተ የቤተ ክርስቲያኒቱን ጥሪም ሆነ መግለጫ ባላየና ባልሰማ በዝምታ ማለፋቸው ነው። በቤተ ክርስቲያኒቱ ላይ የተሞከረውን ሕገወጥ መፈንቅለ ሲኖዶስ ለማውገዝ የእምነቱ ተከታይ መሆን አይጠበቅብንም። የኮሚኒኬሽን ሚኒስትሩ ለገሰ ቱሉ እንደገለጹት የእምነት ተቋማት ጉዳያቸውን በቀኖናቸውና በስርዓታቸው እንዲፈቱ ሊታገዙም ይገባል። ምክንያቱም ሀገር የምትቆመው ሀገራዊ ተቋማት ጸንተው ሲቆሙ ብቻ ነውና ኦርቶዶክሳውያን በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ የኦቲሲና የማኅበረ ቅዱሳን የቴሌቪዥንን ጣቢያ ተከታተሉ። ከእነዚህ ውጭ ያሉት ሚዲያዎች መስቀልና ጥምቀት ሲደርስ ብቻ ሊዘግቡልን የሚመጡት። የራሳችንን እናሳድግ፣ ግድ የለም። የኦቲሲንና የማኅበረ ቅዱሳን ቲቪን የዩቲዩብ ቻናል ተከታተሉ። ይህንን መልእክት ተግባራዊ እናድርግ። እርሱም ብቻ ሳይሆን መልእክቱን በማጋራት ኦርቶዶክሳዊ ግዴታችን እንወጣ። የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነን። የሰው ልጅ ሕይወት ዋጋ ባጣበት፣ ነፍስ በተጨነቀችበት በዚህ ሰዓት መጽናኛ የሆነ የእግዚአብሔር ቃል ያስፈልገናል። ይህን ተስፋ የሚሰጠንን መጽናኛውን ቃል ለማግኘት ደግሞ የዛሬውን መልእክት መከታተል የውዴታ ግዴታችን ነው። አሁን ላይ ቤተ ክርስቲያንን በብዙ ነገር የምንደግፍበት ወቅት ላይ እንገኛለን። ኦርቶዶክሳውያን ከልብ በሆነ ወኔ ተነስተን ሃይማኖታችንን የምናስተዋውቅበት ሰዓት ላይ እንገኛለን። በተሰማራንበት የሙያ መስክ ሁሉ ሃይማኖታችንን ልናንጸባርቅ ይገባል። ምክንያቱም የምንከተለው ሃይማኖት የሰው ሃይማኖት አይደለም፣ ክርስቶስ በደሙ የመሰረታትን ሐዋርያት የተጋደሉላትን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እንጂ፣ የኢትዮጵያ ውሃ ልክ የሆነችዋን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እንጂ። ውድ የጊዜ ቲዩብ ቤተሰቦች፣ እንደሚታወቀው በኢትዮጵያ ብሮድካስት ባለስልጣን ፈቃድ የተሰጣቸው 36 ሀገር በቀል ሃይማኖታዊ የቴሌቪዥን ጣቢያዎች አሉ። ከ36ቱ ጣቢያዎች 10ሩ የእስልምና እምነት የሚያስተምሩ ጣቢያዎች ሲሆኑ 23ቱ ደግሞ የፕሮቴስታንት እምነትን የሚያስተምሩ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮን የሚያስተላልፉ ጣቢያዎች ደግሞ ሶስቱ ብቻ ሲሆኑ የኦቲሲ ቲቪ፣ ኦሲኤን እና ኤምኬ ቲቪ ናቸው። ክርስትናን ከተቀበለች 2000 ዓመታት የቆየችና ከብሉይ ኪዳን የሚሳብ የ3000 ዓመት ታሪክ ያላት ቤተ ክርስቲያን 1000 ዓመት ልክ አንድ ጣቢያ ይዛ መገኘቷ በዘርፉ ብዙ መስራት እንደሚጠበቅብን የሚጠቁም እውነታ ነው። ነገር ግን ለዚች ቤተ ክርስቲያን ግን ይህ ጣቢያ አይመጥናትም። በሁሉም ነገር ጌታዋን ለምትሰብክ ቤተ ክርስቲያን ሶስት የቲቪ ጣቢያዎች ብቻ በቂ አይደሉም። እናም ሁላችንም የሚዲያን አገልግሎት ልናጠናክር ይገባል። ጊዜውን መዋጀት መልካም ነውና በድጋሚ ሁላችንም ቤተ ክርስቲያናችንን በሚዲያው ዘርፍ እንታደጋት ዘንድ የጋዜጠኝነት ሙያ ያለ በሙያ፣ ገንዘብ ያለ በገንዘብ ጊዜውን ዋጅታ በየቤታችን ቅድስቲቷ ቤተ ክርስቲያን እንድትመጣ የበኩላችን እናድርግ። ለማንኛውም ከሰለስቱ ደቂቅ ጣቢያዎች ውስጥ የሆኑት የማኅበረ ቅዱሳን ቲቪ ቻናል እና የኦቲሲ የዩቲዩብ ገጽ ተከታዮቻቸው ማነስ በራሱ እጅግ አሳሳቢ ነው። እንዴት በሚሊዮን የሚቆጠሩ ልጆች ያሏት እናት ቤተ ክርስቲያን ተከታይ ታጣለች? እንዴት ሀገርን ያቆመች ስንዷ እመቤት ቤተ ክርስቲያን እንዲህ ትሆናለች? ውድ የጊዜ ቲዩብ ቤተሰቦች፣ ነገ ዛሬ ሳንል ትንሽ ሺህ subscribe ብቻ የያዘውን የማኅበረ ቅዱሳንን የዩቲዩብ ቻናል subscribe በማድረግ ተከታይ እንሁን። እንዲሁም ደግሞ የኢኦቲሲንም subscriber ከፍ በማድረግ ቻናሉን ዛሬውኑ ቁጥሩን ከፍ በማድረግ ክርስቲያናዊ ግዴታችን እንወጣ። በዘመኑ የአነጋገር ዘይቤ ሚዲያ እየተባለ የሚጠራው የመረጃ ልውውጥ አገልግሎት በዓለማችን ዙሪያ ንግዱም የማህበራዊም የፖለቲካዊም የመንፈሳዊ ዓለሙም የሚጠቀምበትና የሚገለገልበት ቢሆንም እንኳን የዚህ ቴክኖሎጂ የመጀመሪያዋ መስራች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሆነች የታሪክ መዛግብት ይስማማሉ። እንደሚታወቀው ሁሉ ሚዲያ በሁለት አበይት ነጥቦች ሊመደብ ይችላል። አንደኛው በስነ ጽሁፍ የሚገለጽ ሲሆን ሁለተኛው ደግሞ በስዕልና በድምፅ የሚገለጥ ነው። እንደየዘመኑ አጠራርና አተገባበር ይለያይ እንጂ የሚዲያ አጠቃቀም ለቤተ ክርስቲያን አዲስ ነው ማለት ባያስደፍርም ከቤተ ክርስቲያኒቱ ዓለም አቀፍ ሐዋርያዊ አገልግሎት አንጻር ሲታይ ሚዲያው ምን ያህል እንገለገልበታለን የሚለው ጉዳይ ግን እጅግ አነጋጋሪ ነው። ቤተ ክርስቲያኑ ቀደም ሲል በ print media ጋዜጣና መጽሔት፣ በኋላም በተወሰነ መልኩ ለስብከተ ወንጌል አገልግሎት የሚውል ኤሌክትሮኒክስ ሚዲያ ወይንም ሬዲዮ ትጠቀም እንደነበር የታሪክ መዛግብት ያስረዳሉ። ይሁን እንጂ አሁን ባለንበት ክፍለ ዘመን ኤሌክትሮኒክስ ሚዲያ፣ information technology፣ ማህበራዊ ድረገጽ፣ ሳተላይት፣ ቴሌቪዥንና ሬዲዮ በተደራሽነቱ፣ በዓለም አቀፍ ስርጭቱ፣ በዋጋ ቅናሽነቱና ዓለምን ወደ አንድ መንደር በማምጣት በከፍተኛ ፍጥነት በማደግ ላይ ይገኛል። የዚህ መርሃ ግብር ዓላማም ስለ print media ትርጉምና አገልግሎት ሳይሆን ኤሌክትሮኒክስ ሚዲያን information ቴክኖሎጂን ማዕከል ያደረገ ነው። ምክንያቱም አሁን ያለንበት ዘመን የ information technology ዘመን በመሆኑ በዚሁ ቴክኖሎጂ ያልታገዘ አሰራር አዝጋሚና አድካሚ ከመሆኑም በላይ የሚፈለገውን ያህል አጥጋቢ ስራ መስራት አይቻልም። ቤተ ክርስቲያናችን ጥንታዊት፣ ሐዋርያዊት፣ ታሪካዊትና ብሔራዊት እንደመሆኗ መጠን በረጅም ዘመን ጉዟ ለሀገራችን ኢትዮጵያ ያበረከተችው እሴት የአፍሪካውያን መኩሪያና በመላው ዓለምም በታሪክ መዝገብ ከፍተኛ ስፍራ የሚሰጣት ቤተ ክርስቲያን ናት። በሀገራችን የሚገኙት ጥንታውያን ገዳማትና አድባራት ከመንፈሳዊ አገልግሎቶቻቸው ባሻገር ለሀገሪቱ ማንነትና የስኬት ውጤት ዋና መሰረቶች ናቸው። አባቶቻችን ሐዋርያን በቁጥር ጥቂቶች ሲሆኑ ወንጌልን፣ ቅዱስ መጽሐፍን እስከ ምድር ዳርቻ ሄደው በልዩ ልዩ ቋንቋ የእግዚአብሔርን ቃል ለዓለም ሁሉ አዳርሰዋል። በዚህ ዘመን ደግሞ ይህንን ዓለም አቀፍና ሐዋርያዊ ተልእኮ ለመፈጸም ቴክኖሎጂውን መጠቀም ጥሩ አማራጭ ሆኖ በመገኘቱ የተለያዩ ሀገራት የሚገኙ ሰዎችን በቀላሉ ስለ ቤተ ክርስቲያናችን ሁለንተና የስራ እንቅስቃሴ የሚሆን መንፈሳዊ ትምህርት በቴክኖሎጂ በመታገዝ ብዙ ሰዎችን በቀላሉ ማስተማር ተችሏል። ጥበብን ሁሉ የሚሰጥ እግዚአብሔር ነው። እግዚአብሔር እውቀቱንና ጥበቡን ሰጥቷቸው የተሰራውን ቴክኖሎጂ ለቤተ ክርስቲያናችን ሁለንተናዊ አገልግሎት መዋሉ ጥቅሙ እጅግ ከፍተኛ በመሆኑ ዘመኑ ያመጣውን ቴክኖሎጂ በመጠቀም በጎ ነገርን ማስተማር ከመቻሉም በላይ የቤተ ክርስቲያኒቱን ታሪካዊ ቦታዎች ማስተዋወቅን ጨምሮ ወቅታዊ የሆኑ የቤተ ክርስቲያናችንን ጉዳዮችንም ለዓለም ሕዝብ በተለያዩ ቋንቋዎች ማሰራጨት ይቻላል። በአሁን ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማዕከል ደረጃ ዘመኑ ያስገኘው አንድ ዘመናዊ ሳተላይት ቴሌቪዥን ከፍታ ሐዋርያዊ አገልግሎቷን በመስጠት ላይ ትገኛለች። ማኅበረ ቅዱሳንም እንዲሁም። ይህ ጥሩ ጅምር ቢሆንም ይህ ብቻ ግን በቂ ነው ማለት አይቻልም። ተጨማሪ ኤሌክትሮኒክስ ሚዲያዎች ያስፈልጋሉ። ከእነዚህ ውስጥ ኤሌክትሮኒክስ ሚዲያ ወይንም information technology ደግሞ አንዱ ነው። ሚዲያዎቻችን በአግባቡ እንጠቀም። ሚዲያዎቻችንን ኦርቶዶክሳዊ እናድርግ፣ እንስፋፋ፣ እናብብ። ከላይ የጠቀስናቸውን የሚዲያ ተቋማት subscribe እናድርግ። ይችን እናት ቤተ ክርስቲያን ለማገልገል ፍቅሩ ያለን ጠጋ ብለን ምን እናግዝ እንበል። ጋዜጠኝነት እየተማርን ያለን ቤተ ክርስቲያናችንን በምን ላገልግል እንበል። በሁሉም መስክ ኦርቶዶክሳዊ ኦርቶዶክሳዊ እንሽተት። በመጨረሻም ታዲያ ቤተ ክርስቲያንን ለማገልገል ሶስት ነገሮች ማወቅ አስፈላጊ ነው። የመጀመሪያው መሰረተ እምነቷን ማወቅ ነው። ሁለተኛው ታሪኳን ማወቅ ነው። ሶስተኛው ፈተናዋን ማወቅ ነው። ቤተ ክርስቲያን ያልነበረችበት ክስተት ለይቶ ለማውጣት አስቸጋሪ እስኪሆን ድረስ ያለፉት 2000 ዓመታት የዓለም ግማሽ ታሪክ ሆናለች። በሀገራችን እንኳን አክሱምን፣ ላሊበላን፣ ፋሲለደስን፣ ገዳማተ ጣናን ስናስብ ቤተ ክርስቲያን ለሀገርና ለዓለም ያበረከተችውን አስተዋጽኦ መረዳት እንችላለን። ቤተ ክርስቲያን ለሀገር እንኳን በቱሪስት መስህብ እንጀራ ናት። በእንጀራነቷ እንኳን መከበር አለመቻሏ፣ በግራና በቀኝ እርሷን ለማፍረስ በጠላት መከበቧ እያደረ የሚገርም ሆኗል። ይልቁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሌለች ኢትዮጵያ ታሪክ የሌላት ሀገር ትሆናለች። ፊደል ቀርጻ የሰጠች፣ የሀገር ፍቅርን የባንዲራ ክብርን ያስተማረች ቤተ ክርስቲያን ናት። ከአፍሪካ ብቸኛ የምንሆንበት የራሳችን ፊደል ያለን ሕዝቦች የሆንነው በቤተ ክርስቲያን ነው። በዓለማችን ላይ የሚታዩ ትልልቅና ጥንታዊ የትምህርት ተቋማት አስቀድመው ገዳማት እንደነበሩ ይታወቃል። ቤተ ክርስቲያን የእውቀት ምንጭ ናትና ገዳማውያኑ ያስተማሯቸውን ተማሪዎች ለማስመረቅ ሲያስቡ ምን አልብሰን እናስመርቃቸው ሲሉ የራሳቸውን የምንኩስና ልብስ አልብሰው ስላስመረቋቸው ዛሬ የምናየው የተማሪዎች የመመረቂያ ልብስ ተገኝቷል። ቤተ ክርስቲያን ማለት የሕይወት ዛፍ መስቀል የተተከለባት ቀራንዮ ናት።
በረጅሙ ታሪኳ ለሰው ልጆች ደህንነት፣ ለእግዚአብሔር ክብር ብዙ የስልጣኔ ስራዎችን አስመዝግባለች። እናት ቤተ ክርስቲያን ለኢትዮጵያ አንድነት፣ ሰላምና ነጻነት ያበረከተችው አስተዋጽኦ በዚች ሀገር ታሪክ ውስጥ ልዩ ስፍራም ይዞ ይገኛል። ቤተ ክርስቲያን እስከ ቅርብ ጊዜ ድረስ የትምህርት ሚኒስቴርነቱን ኃላፊነት ይዛ ለዘመናት ኢትዮጵያን በትምህርትና በሃይማኖት ስትመራ ኑራለች። ከሁሉም በላይ ቤተ ክርስቲያን ብራና ፍቃ፣ ቀለም አውጥታ፣ ብዕር ቀርጻ፣ ከፊደል ጀምሮ እጅግ ብርቅና ድንቅ የሆኑ የሃይማኖት፣ የታሪክ፣ የፍልስፍና፣ የቁጥር መጽሐፍት፣ መድኃኒት መጽሐፍትን ለኢትዮጵያ ብቻ ሳይሆን ለክርስትናው ዓለም ያበረከተችው አስተዋጽኦ ወደር የማይገኝለት ነው። ዛሬ እግዚአብሔርን አንድነትና ሶስትነት፣ የክርስቶስን መድኃኒትነት የሚያምነው ዓለም በጥምቀት ጊዜ ጸሎቱም ይህ ነው። ይህ ግኝት ወይንም ፎርሙላ ለዓለም ያበረከተችው ጎሽ ለልጇ ስትል ተወጋች እንዲሉ ለኢትዮጵያ አንድነት፣ ሰላምና ነጻነት ሲባል እናት ቤተ ክርስቲያን ብዙ መከራ ተቀብላለች። ይህን ሁሉ ያደረገችው የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ስለዚህ የዛሬውን መልእክት በማጋራት ለውለታዋ መልስ እንስጣት። ሙያ ያለ በሙያ፣ ገንዘብ ያለ በገንዘብ እንተባበራትና የበረከቱ ተካፋይ እንሁን። በሚዲያው ገና ትበዛለች። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።